አሉ። እነዚህ ባንዳዎች ሁልጊዜ ከአድዋ ሰፈር የሚነሱ ናቸው። የኛ ዘመን ዳር ድንበር ወራሪ የለንም። የኛ ዘመን ሰርጎ ገብ የኢትዮጵያን ብሔራዊ ጥቅም በዲፕሎማሲ የሚጥሱ ወራሪዎች ናቸው ያሉብን። እነዚህ ወራሪዎች ሰርጎ ገቦችን አስገብቶ የኢትዮጵያን ብሔራዊ ጥቅም የሚሸጡ ባንዳዎች አሉ በዘመኖቻችን። ዛሬም እነዛ ባንዳዎች ሀገራችንን አሳልፈው እንዳይሸጡ እንታገላቸዋለን። የአባይ ጉዳይ የአድዋ ጉዳይ ነው ለኛ ኢትዮጵያኖች። ደስ የሚለው ሁልጊዜ ኢትዮጵያን የሚነካ የውጭ ወራሪ ቢመጣ ኖሮ ሁልጊዜ ጦርነት ላይ ብንኖር እርስ በራስ አንባላም ነበር። ከሌላ ዓለም ለየት የሚያደርገን ሲነኩን ከውጪ ስንጠቃ የተጣላነው ሁሉ ታርቀን በአንድነት የምንቆምበት ታሪክ፣ ደም፣ አሻራ አለን። ስለዚህ ሁልጊዜ ምን እላለሁ? ኢትዮጵያኖች አንድ ለመሆን ከውጪ የሚነካን ቡድን መኖር አለበት ወይ ብዬ ጥያቄ ጠይቃለሁ ሁሌ። ሰሞኑን ተመልከቱ። የአባይ ግድብ ላይ አሜሪካ እጇን ጣልቃ አስገብታለች የሚባል ወሬ ሲሰማ ከዳር እስከ ዳር በአንድ ድምፅ ኢትዮጵያኖች ይናገራሉ። እጅሽን አንሺ አያላና አሜሪካ፣ ኢትዮጵያኖች ድህነት ቢይዘን ወኔያችን አልሞተም እያሉ ነው። ድህነት ወኔያችንን አይገዛም። ድህነት አያንበረክከንም። ድህነት ለሀያላን አያስደገድገንም። ከጣሊያን ተማሩ። ወደን የምንሰጠው ስጦታ እንጂ ተገደን የምንሰጠው አንድም የሀገራችን ብሔራዊ ጥቅም የለም እያሉ ነው። በዚህ የሀገራችን ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያኖችንና የኢትዮጵያን ብሔራዊ ጥቅም አሳልፎ ላይሰጡ በግልጽ ቋንቋ ለአሜሪካ አሳውቋል። እንደማንደራደር፣ አሳልፈን እንደማንሸጥ፣ ለስልጣን፣ ለገለመሌ፣ ለእርዳታ ብለው ኢትዮጵያኖች ብሔራዊ ጥቅማችንን አሳልፈን አንሸጥም፣ እርስ በራሳችን እንባላለን እንጂ፣ እርስ በራሳችን እንሰዳደባለን እንጂ፣ እርስ በራሳችን እንገዳደላለን እንጂ ኢትዮጵያኖችን ሊያንበረክክ የመጣ ሀያላን ሀገር እንኳን በገንዘብ በጦር ቢመጣ እንደማይበረከኩ ኢትዮጵያኖች በአባይ ግድብ ላይ ያሳዩት ደስ የሚል ምላሽ መሆኑን ከመንግስታችን ጭምር እናመሰግናለን። ይህ ወቅት አድዋን የምናስብበት፣ የአባቶቻችን ጀግንነት የምናስታውስበት ጊዜ ላይ አባይ ላይ ግብፅን ተንተርሶ አሜሪካ በአባይ ግድብ ጉዳይ ላይ ትንኮሳ ማድረጓን እጅሽን ሰብስቢ አሜሪካ መባሉ ኢትዮጵያኖች ምንጊዜም ብሔራዊ ጥቅማቸውን የውስጥ ልዩነት ቢኖር ከውጭ የሚመጣ ኃይል ካለ ግን የልዩነታቸውን አቁሞ በኢትዮ ኤርትራ ላይ አሳይቷል። በጣሊያን ላይ አሳይቷል። በሶማሌ ላይ አሳይቷል። በኢትዮ ኤርትራ ጦርነት ጊዜ የውስጥ ችግር ነበራት ኢትዮጵያ። የፖለቲካ ሽኩቻ ነበራት ኢትዮጵያ። ክፍፍል ነበራት ኢትዮጵያ። ነገር ግን ዳር ድንበር ተነክቷል ሲባል ሁሉም በእጁ የያዘውን ጥይት የወገንን ቁጭ አድርጎ ወደ ጠላት ነው ያዞረው። ስለዚህ ብሔራዊ ጥቅማችንን የሚነካ ማንኛውም ቡድን፣ ማንኛውም ኃይል ኢትዮጵያኖች እንደ ንብ ነው የሚነሱት። ይሄን ሌሎች ሀገሮችም ያውቁታል፣ እኛም እናውቀዋለን። ነገር ግን እንደዚህ ስንል ባንዳዎች ግን የሉንም ማለት አይደለም። የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሸጡ የሉም ማለት አይደለም። ትናንት አድዋ አባቶቻችን ሲዋጉ ጠላት መንገድ እየመሩ አባቶቻችንን ያስገደሉ የሉም ማለት አይደለም። ድምፀ ወያኔና ወያኔና ወያኔዎች ዛሬ ባንዳዎች ናቸው። ለኢትዮጵያ ባንዳዎች ናቸው። ጥንቃቄ ልታደርጉ ይገባል። ዶክተር አብይ አባይን ግድብ አሳልፎ ሊሰጥ ነው ምናምን ሲሉ ነበረ እነ ደብረ ጽዮን። ከጎን ግን ግብፅን እየተንበረከኩ የሚሳለሙ ባንዳዎች ግን እንዳሉ ጠንቅቀን እናውቃለን። ዛሬ ተገንጥለናል፣ ትግራይ ነፃ ሀገር ነን እያሉ አዲስ አበባ ላይ ሚሊኒየም አዳራሽ በሰው ሀገር መጥቶ እምበር ተጋዳላይ ስሩ በአንድ ምላስ ሁለት ቃል እንዳላቸው ግን ልንነግራቸው ይገባል። የባንዳ ልጆችን አድዋ ትናንትና ባንዳ ነበራት። አባቶቻችንን እየሳቁ መንገድ እየመሩ ያስገደሉ ዛሬም ባንዳ አሉን። እነዚህ ባንዳ ደግሞ የትናንትናም ናቸው፣ የዛሬም ትውልዳቸው ባንዳዎች አሉ። እነዚህም ባንዳዎች ዝም ብለን አናያቸውም። የግብፅ ጉዳይ፣ የግብፅ ከጀርባ ግብፅን መንገድ እየመራችና ጫና እኛ ላይ እንዲመጣ እያደረገች ያለችው የህወሓት ወያኔዎች ናቸው። እነዚህ ትናንት የባንዳ አድዋ ላይ አባቶቻችንን መንገድ እየመሩ ያስገደሉ፣ ዛሬ ደግሞ ኢትዮጵያን ብሔራዊ ጥቅም ለስልጣን ብለው አሳልፈው ሊሸጡ የሚፈልጉ ባንዳዎች የዘመኖቻችን እንዳለ ትውልዱና ህዝቡ ሊያውቃቸው ይገባል። ተገንጥለናል፣ እኛ ትግራይ ለብቻችን እንወጣለን ሲሉን ነበረ። ታዲያ ምን ሊያረጉ ነው? ሚሌኒየም አዳራሽ መጥተው እምበር ተጋዳላይ የሚሉን? እዛው መቀሌ አድዋ እምበር ተጋዳላይ አትሉም? ኢትዮጵያን የማይፈልግ ህዝብ ኢትዮጵያ ላይ መጥቶ እምበር ተጋዳላይ ብሎ የሚፎክርበት ምንም ምክንያት የለም። ይሄ መገለጫው ባንዳነት ነው። ይሄ መገለጫው ካጂነት ነው። ይሄ መገለጫው ልዩነትን ማሳየት ነው። ስለዚህ ትናንት የአባቶቻችን አድዋ ላይ መንገድ መርቶ ያስገደሉ የባንዳ ልጆች የልጅ ልጆቻቸው ደግሞ ከግብፅ ጋር ሆነው የኢትዮጵያን ብሔራዊ ጥቅም አባይ ግድብ ላይ ከአሜሪካ ጀርባ እነ ደብረ ጽዮን፣ እነ ጌታቸው አሰፋ፣ እነ ጌታቸው ረዳ እንዳሉ ኢትዮጵያኖች ልታቁ ይገባል። ይህን ልንሸወድ አይገባንም። ይህን ልንሸወድ እነሱ ብቻ አይደለም፣ የስልጣን ጥመኞች እነ ጀዋርም ከኛ ቤትም እንዳሉ ልታቁ ይገባል። ኢትዮጵያ ብትበታተን አይመለከተኝም የሚሉ ሁሉ ዛሬ አባይ ተገነባ አልተገነባ ምን አገባኝ ብሎ የኢትዮጵያን ብሔራዊ ጥቅም አሳልፈው ሸጠው የስልጣን መደራደሪያ ለማድረግ እንደሚፈልጉ እናውቃለን። እንዲያቁም ሊነገራቸው ይገባል። እንዲያቁም ሊነገራቸው ይገባል። የአባይን ግድብ ከጀርባ እየገፋ ያለው ግብፅን ኢትዮጵያኖች ባንዳዎች ናቸው። አሜሪካን ከጀርባ እየገፉ ያሉት ኢትዮጵያኖች ባንዳዎች ናቸው። እነሱ ደፍረውን ሳይሆን የሚያስደፍሩን ትናንትና አድዋን መንገድ እየመሩ አባቶቻችን አስገድለው ሽልማት ከጣሊያን ውስጥ የወሰዱ የልጅ ልጆች ዛሬም ባንዳዎች እንዳሉ ግን ልንነግራቸው ይገባል ለማለት ነው። ይህም ሆነ ያ፣ ይህም ሆነ ያ፣ የፈለገ ይፈርጣል፣ የፈለገ ያብዳል፣ ዶላራቸውን ቀቅለው ይበሉታል። ኢትዮጵያኖች አንጀታችንን አስረን እንራባለን እንጂ እንኳን አባይን 1 ኢንች ውሃ ያለ ፍላጎታችን እንደማንሰጥ ክቡር ጠቅላይ ሚኒስትር ዶክተር አብይም ማረጋገጣቸውን ልናደንቃቸውና ልናከብራቸው ይገባል ማለት ነው። በዚህ የፖለቲካ ሽኩቻ ባለበት ወቅት፣ በዚህ አጣብቂኝ ውስጥ ሆኖ የውጭ ዲፕሎማሲ አብሶ አሜሪካን የምታክልን ሀገር ዞር በይ ማለት ስልጣን ይቀራል እንጂ የኢትዮጵያን ብሔራዊ ጥቅም አሳልፌ አልሸጥም ያለ ምርጥ መሪ መሆኑን ያስመሰከረ ጀግና ነው ዶክተር አብይ አህመድ። አሁን አጣብቃችሁ ከያዛችሁት በዚህ አጣብቂኝ ጊዜ ለስልጣኑ ሲል ይፈርምላችኋልና አጥብቃችሁ በዚህ ወቅት እንዲፈርም አድርጉ ብሎ አሜሪካንና ግብፅን ከኋላ የሚልከው የኛው የባንዳ ልጆች እንደሆኑ ግን ጠንቅቀን እናውቃለን። አብይ ብሔራዊ ጥቅምን አሳልፎ ከሸጠ ይሄው አብይ የኢትዮጵያን ብሔራዊ ጥቅም አሳልፎ ሸጠ ብሎ ኢትዮጵያኖች በዚህ እንደማይደራደሩ ስለሚያውቁ የፖለቲካ ፍጆታቸውን ለማትረፍ ነበረ። ዶክተር አብይ አሜሪካ ይቀራል እንጂ፣ የሱ ስልጣን ይቀራል እንጂ፣ የፈለገ ይጠፋታል እንጂ የኢትዮጵያን ብሔራዊ ጥቅም አሳልፎ አንድ እስክሪብቶ እንደማያስቀምጥ በአደባባይ ያረጋገጠ ምርጥ ኢትዮጵያዊ መሪ መሆኑን፣ ማን ኢትዮጵያዊ እንደሆነ፣ ማን ለኢትዮጵያ እንዲሞት ድሮንም ከአብቹ መማር ትችላላችሁ። ስታሿክቱ ነበር። የአባይ ግድብ ለአረብ ጥቅም ለግብፅ አሳልፎ ተሰጠ፣ ለአሜሪካ ተሸጠ፣ በስልጣን ተደራደረ ስትሉ ነበር። አለመደራደሩን ግን በአደባባይ አስመሰከረ። አሁን ምን ትሉ? አሁን ምን ትሉት? እንግዲህ ምን ትሉት? ምን ብላችሁ ትሙት? እርር ድብን ቆሽታችሁ ቆሽታችሁ እርር እንዳለ ይገባናል። ገና ታራላችሁ።
አብቹ በዚህ የማይደራደር የማይለወጥ ሰው መሆኑን ጠንቅቀን እናውቃለን። የኢትዮጵያን ጥቅም አንድ ኢንች እንኳን አባይ ህልውናችን፣ እንኳን አባይ ማዜማችን፣ እንኳን አባይ ምልክታችን፣ እንኳን አባይ ማንነታችንን ተውና ከአፋር ክልል የጨው መሬትን ያለ ፍቃዳችን፣ ያለ ኢትዮጵያኖች ፍቃድ መንግስትም አይሰጥም፣ ሀያላን ኃይሎችም መጥቶ አይነኩም። ኢትዮጵያኖች በዚህ እንታወቃለን። የውስጥ ጥል ሲኖረን የውጭ ጠላት ግን ሲመጣ ያስታርቁናል። ሁል ጊዜ ታዲያ የውስጥ ጥላችንን ሁልጊዜ መጸለይ ያለብን። እንደዚህ ከውጭ መጥቶ እኛን የሚነካ ቡድን ካለ እኛ እንታረቃለን። አንዳንድ ጊዜ እንደውም ምን ነው አንድ የሆነ ሀገር ልትወረን ብትመጣ የዚህ ጩኸት፣ የዚህ ጎሳ፣ የዚህ ብሔር ብለን ትተን እርግፍ አድርገን ወደ ጠላታችን እንደ ንብ እንደምንዞር እርግጠኛ ነን። ይሄን ታዲያ መመኘት የለብንም። ሁልጊዜ ኢትዮጵያኖች ኢትዮጵያኖች ነን ብለን በጋራ መቆም ለሀያልም ለጠላትም ለዘመድም ኢትዮጵያኖች ኢትዮጵያዊ ሆነን የጥቁር ሕዝቦች ነጻነት ተምሳሌ የሆንን አብሶ የአብቹ ልጆች ኩራት ይሰማናል። እኔ አብሶ አድዋ ሲነሳ የኔ አያቶች ናቸው እኮ የዚህ ባለ ታሪክ እላለሁ። ደረቴን ነፍቼ የሚሰማኝ ስሜት ምን ብዬ ልንገራችሁ? አንዳንድ የባንዳ ልጆች ግን ለማስመሰል አጼ ምኒልክን ፎቶ ለብሶ ለፖለቲካ ፍጆታ ብቻ ሲጠቀሙበት አባቶቻቸው ዋሻ ቆፍሮ ሲደበቁ የነበረ የልጅ ልጆች ዛሬ ምኒልክን ፎቶ ለብሶ ሲፎክሩ ያናድዱኛል። የኛ አያቶችና አባቶች ግን በተግባር ከነፈረሶቻቸው መሞታቸውን አያቶቻችን ነግረውን ነው ያሳደጉን። ላም ባሌለበት ኩበት ልቀማ የሚሄዱ የባንዳ ልጆች እንዳሉና አድዋን የማያውቁ በአድዋ የሚፈክሩ፣ ምኒልክን የሚያውቁ በምኒልክ የሚያቅራሩ ይገርመኛል። በአድዋም መፈኮር ካለበት 90% የሸዋ ኦሮሞ ነው። በምኒልክም መኩራት ካለበት 90% የሸዋ ኦሮሞ ነው ወይም የሸዋ ሕዝብ ነው። ሌላው እኮ የምኒልክ ጎንደርን ሲወጋ ነበር፣ ጎጃምን ሲወጋ ነበር፣ ሌሎችንም ሲወጋ ነበር እኮ። ሚኒሊክ attachment ኡ ከሸዋ ጋር እኮ ነው። ግን የሚኒሊክ እንባ ጠባቂ የሚመስሉ፣ ትናንት ምኒልክ የት እንደነበረ የማያውቁ የልጅ ልጆች ዛሬ በሚኒሊክ ሲያቅራሩ ሳይ አስመሳዮች እላቸዋለሁ። እኔ አታውቁትም። ሚኒሊክ ምን እንደሆነም አታውቁትም። ሚኒሊክ ምን እንደሆነ ሂዱ ከአንኮበር እስከ እንጦጦ ድረስ ያለውን ማህበረሰብ ጠይቁ። ሚኒሊክ ከማ ጋር ወዳጅ እንደነበረ። አነግዬ ቅድም እኮ ማዘፈን ስከፍትልሽ ነበረ አለሽ ብዬ ጎጃምኛ ወልቃይተኛ እንዴት ነሽ? So ሁል ጊዜ የኦሮሞ ማህበረሰብ የሚያሳዝነኝ ታሪክ ይሰራና ታሪኩን ለሌላ ሰጥቶ እሱ ቁጭ ብሎ ያለቅሳል። ወያኔን አንበርክኮ እጁን ደረት ለጠላት ሰጥቶ ሞቶ ካሸነፈ በኋላ በድሉ የሚጣጣመው ሌላ ነው። ኦሮሞ እንደገና ወደ ኋላ ተመልሶ ያለቅሳል። ሁልጊዜ እንደዚህ አይነት ባህሪ ያለበት ኦሮሞ ይዋጋል፣ ይሞታል፣ ለሀገሩ ይቆስላል። ከዛ በኋላ በድሉ አይደሰትም። ተመልሶ አልቃሽ ይሆናል። ተመልሶ አልቃሽ ይሆናል። ይሄ ከአድዋ ጦርነት አንስቶ እስከ ትናንትና ወያኔን እስከምናሸንፍ ድረስ። ሀና ሰላም ነው? እንዴት ነሽ? እንዴት ነሽ? ሰላም በይልኝ የአክስቴ ልጅ፣ እደውልላቸዋለሁ። So አድዋን ኦሮሞ ቢኮራበት ዛሬም በወያኔ ማሸነፍ የኦሮሞ ልጆች በላይ የሚደሰት በድሉ የሚቦርቅ መኖር አይገባም ነበር። ልጆቹን መስዋዕትነት አስከፍሎ ጀግንነት ሰርቶ እንደገና ወደ ጓዳ ተመልሶ ለቅሶ ይቀመጣል። የራሱን ድል ማጣጣም የማይችል ማህበረሰብ መሆኑን በጣም ያሳዝነኛል፣ ልቤም ይሰበራል። ባንዳዎች አሉ እኛ ውስጥም። ባንዳዎቹ እራሳቸው ካልነገሱ ሌላ ሰው ከውስጣቸው ወጥቶ ከነገሰ እነሱም ተመልሶ ያለቅሳሉ። ሁሉም መንገስ ስለሚፈልጉ አርሲ ካልነገሰ ነጻነት የለም። ወለጋ ካልነገሰ ነጻነት የለም። ባሌ ካልነገሰ ነጻነት የለም። ሸዋ ካልነገሰ ነጻነት የለም። በየጎሳ መንገስ ይፈልጋል ሁሉ። ይሄ ነው ከዱሮም ይታገላል፣ ድል ይነሳል፣ ነጻነቱን ግን አይጣጣምም። ይህ ድል የራሳችን የሁላችንም ኦሮምኛ ቋንቋ ተናጋሪ ባህልና ማህበረሰብ አካል ነው ብሎ ድላቸውን በጋራ ከመቀበል አንዱ ድሉ ባለቤት ይሆን፣ ሌላው አክርፎ እሱን ለማጥፋት ይሮጣል፣ እሱን ለመግደል ይሮጣል። ከዛ በኋላ እከሌ ነኝ የበደለኝ፣ በእከሌ ስም መጥቶ እከሌን ይዞ እኔን አጠፋኝ እንጂ አልሸነፍም ብሎ ያላዝናል። ጎበነ ዳጬን ባይዙ ኦሮሞ አይሰበርም ይላሉ። ዛሬም አብይን አህመድን ባይዙ ኦሮሞ አይሸነፍም ይላሉ። ነገ ታዲያ ኦሮሞ የሌለበት ሌላ ማህበረሰብ የማይኖርባት ኢትዮጵያም አገርም አትፈጠርም ቅዠት ካልሆነ በስተቀር። ስለዚህ ኦሮሞ የሆነ ሰው ኢትዮጵያን ሲመራ አንድም ብሔር አጠገቡ ሳያስጠጋ ከወጥ ሰራተኛ እስከ ዘበኛ ኦሮሞ ብቻ እንዲያደርግ ነው የሚፈልጉት። ከዘበኛ እስከ ወጥ ሰራተኛ። ይሄ ደግሞ ሊሆን አይችልም። መልካም የአድዋ በዓል። ድል ለዶክተር አብይ። አባይ አይደፈርም። አሜሪካ እጅሽን ሰብስቢ። ኢትዮጵያኖች ከጣሊያን እስከ ወያኔ የተጎናጸፉ ድል በባዶ እጃቸው እንደሆነ ልታቂ ይገባሻል። አሜሪካ፣ ትራምፕ careful።